ሰላም አለይኩም ወራህመቱላሂ ወበረካቱ። ልጆች እንዴት ናችሁ? ዛሬና ከሳምንት በፊት የኢየሱስ ክርስቶስ ልደት ተብሎ እየተከበረ ያለው የገና በዓል አለና እርሱን አስመልክቶ እስኪ የተወሰነ ነገር እንበል። ገናን አስመልክቶ Bible ምንም አይልም። ገና ኢየሱስ ክርስቶስ የተወለደበት ቀን በዚህ አክብሩ ወይም ደግሞ ይህንን አክብሩ የሚባል ነገር የለም። የገና በዓል የሚከበርበት ማለት ነው። ሲጀመር የገና በዓል የሚባል ራሱ ሲጀመር በዓል ሆኖ ራሱ የመጣበት የለም። ሐዋርያቶችም ኢየሱስ ክርስቶስም ጭምር ይህንን በዓል አያውቁትም። ነገር ግን ዓለም ላይ ኢትዮጵያም ላይ የዓለም ክርስቲያኖችም እንደዚሁ ያከብሩታል። ዓለም ላይ የሚያከብሩት በውጫቹ የውጮቹ በ29 መሰለኝ አካባቢ እንደዛ አክብረውታል። እንግዲህ ከሳምንት በኋላ ደግሞ ክርስቲያኖች የኢትዮጵያ ክርስቲያኖች አክብረውታል። እንግዲህ የትኛው ነው ትክክል የሚለውም ጥያቄ ውስጥ የሚገባ ሆኖ ሳለ አምላካችን አላህ ስለዚህ ነገር ምን ይላል? ቁርአን የወረደበት አንዱ ሰበብ ራሱ ወዩንዚር الذين قالوا اتخذ الله ولدا። አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ወዩንዚረ الذين قالوا اتخذ الله ولدا፣ እነዚያ አላህ ልጅን ይዟን ያሉትን ሊያስፈራራበት አወረደ ነው የሚለው። ቁርአን ከወረደበት አንዱ ሰበብ ራሱ እነዚያ ልጅ ይዟን ለሚሉት በአጠቃላይ ክርስቲያኖች ብቻ ሳይሆኑ አይሁዶችም፣ ቁረይሾችም፣ ሌሎችም አምላክ ልጅ አለው የሚሉትን ሊያስጠነቅቅበት የወረደ ነው ቁርአኑ ማለት ነው። ما لهم به من علم ولا لآبائهم፣ ለአባቶቻቸውም ሆነ ለእነሱ ምንም እውቀት የላቸውም። كبرت كلمة تخرج من أفواههم إن يقولون إلا كذبا፣ ካፎቻቸው የምትወጣው ቃል ምንኛ ከበደች፣ ውሸታም እንጂ ውሸትን እንጂ አይናገሩም እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል እና ውሸታም እንደሆኑ ይናገራል። ብዙ ቦታዎች ላይ ደግሞ አላህ ሱብሓነሁ ወተዓላ ልጅ አለው የሚሉትን ምን ይላቸዋል ስንል ሱረቱል በቀራ ምዕራፍ 2 ከቁጥር 116 ላይ ወቃሉ እተኸዘ ላሁ ወለዳ፣ አላህ ሱብሓነሁ ወተዓላ ልጅን ያዛሉ። ሱብሓነሁ ጥራት ተገባው። በል ለሁ ማ ፊ ሰማዋት ወማ ፊ ልአርድ፣ ማ ፊ ሰማዋት ወልአርድ፣ በሰማያትና በምድር ያሉት በአጠቃላይ ኩሉ ለሁ ቃኒቱን፣ ሁላቸውም ሰዎችም ጅኖችም መላእክትም ሁሉም በሰማያትና በምድር ያለው በአጠቃላይ ምንድነው ለአምላክ አላህ ሱብሓነሁ ወተዓላ ታዛዥ ነው። በዲዑ ሰማዋት ወልአርድ፣ እሱ የሰማያትና የምድር ፈጣሪ ነው። ወኢዛ ቀዳ አምረን፣ አንድን ነገር መፍጠር በሻ ጊዜ እኮ ፈኢነማ የቁሉ ለሁ ኩን ፈየኩን፣ አንድን ነገር መፍጠር በሻ ጊዜ ኩን ይለዋል እንጂ ወዲያው ኩን ሲለው ወዲያው ይሆናል እንጂ አምላክ ልጅ መያዝ የሚገባው አይደለም። ከእንደዚህ አይነት ጎደሎ ባህሪ ይሄ የጠራ ነው አምላክ አላህ ሱብሓነሁ ወተዓላ። ግልጽ ነው። ክርስቲያን ወገኖቻችን አምላክ ልጅ ያዘ ስትሉ አንደኛ ልጅ የሚያስፈልገው ለምንድን ነው ሲባል፣ አንደኛ ለምንድን ነው የሚያስፈልገው? ዘርን ለመተካት ነው። ሁለተኛ ልጅ የሚያስፈልገው ለወራሽ ነው። ግልጽ ነው። ከሁለቱ ደግሞ አምላክ የጠራ ነው። ሌላው ደግሞ ሶስተኛ እንዲጠውረው ነው፣ እንዲጠውረው ወይም ደግሞ ሲያረጅ እንድንከባከበው ነው። ለአምላክ ደግሞ እንደዚህ የሚገባው አይደለም ማለት ነው። ሌላው በሱረቱል አንቢያ ምዕራፍ 21 ከቁጥር 26 ላይ ወቃሉ እተኸዘ አራህማኑ ወለዳ፣ አላህ ሱብሓነሁ ወተዓላ ልጅን ያዘ፣ አራህማን አዛኝ ጌታ ልጅን ያዘ ወለደ አሉ። ሱብሓነሁ ጥራት ይገባው። በል ዒባዱ ሙክረሙን፣ እርሱ ዘንድ ያሉት መላእክቶች የተከበሩ ባሮቹ ናቸው እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። በጣም በብዙ የቁርአን አንቀጽ ሱረቱል ኢስራ ላይ ብንመለከት ለምሳሌ በምዕራፍ 17 ከቁጥር 110 ላይ ቁል ድዑ ላህ አው ድዑ ራህማን፣ አላህንም ተጣሩ አራህማንንም ተጣሩ፣ አየማ ተድዑ ፈለሁ አልአስማኡል ሁስና፣ አላህ ሱብሓነሁ ወተዓላ መልካም ስሞች አሉት እያለ ነው የሚናገረው። ስለዚህ የአላህ ሱብሓነሁ ወተዓላ ያ ረቢ፣ ያ ራህማን፣ ያ አዚዝ፣ ያ ገፋር እያልን እናቀርባለን፣ ጥሪ እናቀርባለን፣ ወደ እሱ እንጠጋለን እንጂ ልጅ አለው ከዛ ሁለተኛው ልጅ መጥቶ ተሰቀለ ሞተ ምናምን የሚባለው አስተምሮ ይሄ የስህተት የሆነ አስተምሮ ነው። ኢየሱስ ክርስቶስ ያስተማረው ምንድነው ሲባል ማካነ ሊላሂ አን የተኺዘ ሚን ወለድ፣ ለአላህ ሱብሓነሁ ወተዓላ ልጅ እኮ መያዝ አይገባውም ማለት ሱብሓነሁ ጥራት ይገባው። ኢዛ ቀዳ አምረን ፈኢነማ የቁሉ ለሁ ኩን ፈየኩን ካለ በኋላ በሱረቱል መርየም ላይ አንድ ነገር መፍጠር በሻ ጊዜ እሱ ሁን ነው ይላል ካለ በኋላ ኢሳ ያስተማሩን ትምህርት ያስቀምጣል። ወኢነ አላህ ረቢ ወረቡኩም፣ ጌታ ጌታችሁ ነው፣ ስለዚህ ፈዕቡዱህ ተገዙት፣ ሀዛ ሲራጡ ሙስተቂም፣ ይህ ቀጥተኛው መንገድ ነው ብሎ ነው ያስተማረው ማለት ነው እንጂ አምላክ ልጅ አለው የሚልን ነገር ኢየሱስ ክርስቶስም አላስተማረም። ማካነ ሊላሂ አን የተኺዘ ሚን ወለድ፣ ለአላህ ሱብሓነሁ ወተዓላ እኮ ልጅ መያዝ የሚገባው አይደለም። ሱብሓነሁ ጥራት ይገባው። ኢዛ ቀዳ አምረ ፈኢነማ የቁሉ ለሁ ኩን ፈየኩን፣ ለአላህ ሱብሓነሁ ወተዓላ ልጅ መያዝ አይገባው። አንድ ነገር መፍጠር በሻ ጊዜ ምንድን ነው የሚለው? ኩን ይለዋል፣ ወዲያውንም ይሆናል እያለ አምላካችን አላህ ይናገራል። በሌላም አንቀጽ ላይ መተኸዘ ላሁ ሚን ወለድ፣ ለአላህ ሱብሓነሁ ወተዓላ እኮ ልጅን አልያዘም። ወማ ካነ መዐሁ ሚን ኢላህ፣ ከእርሱ ጋርም አምላክ አልነበርም። ኢዘን ይሄ ሆኖ ቢሆን ኖሮ لذهب كل إله بما خلق ሁሉም የፈጠረውን ይከተል ነበረ። ولعلا بعضهم على بعض سبحان الله عما يصفون አላህ سبحانه وتعالى ከሚሉት ነገር የጠራ ነው እያለ ይናገራል። ሌላ አምላክ ቢኖር ኑሮ እነሱ እንደሚሉት እኮ አንዱ የፈጠረውን ተከትሎ ይሄድ ነበረ። ነገር ግን ለአምላክ ልጅ የለውም እያለ ይናገራል። الذي له ملك السماوات والأرض በሰማያትና በምድር ያለው እኮ ሙልክ ወይም ደግሞ ንግስና የዓለማቱ ጌታ ያላህ ብቻ ነው። ولم يتخذ ولدا ልጅንም አልያዘም። ولم يكن له شريك في ملكه አላህ سبحانه وتعالى በሙልኩ ላይ ወይም ደግሞ በንግስናው ላይ እኮ ምንም ተጋሪ የለውም። وخلق كل شيء እሱ ደግሞ ሁሉንም ነገር ፈጥሮታን። فقدره تقديرا በትክክል ማዘጋጀትን ወይም ደግሞ ማስተናበርንም አስተናበረው እያለ አምላካችን አላህ سبحانه وتعالى ይናገራል። لو أراد الله أن يتخذ ولدا አላህ سبحانه وتعالى እኮ ልጅ መያዝ ቢፈልግ ኖሮ لاصطفى مما يخلق ما يشاء የፈለገውን ነገር ይይዝ ነበረ ከሱ ዘንድ ካሉት። ነገር ግን سبحانه ጥራት ተገባው፣ ከእንደዚህ አይነት ጎዶሎ ባህሪ የጠራ ነው። والله الواحد القهار እሱ አንድና ብቸኛ የሆነ አምላክ ነው፣ ከእንደዚህ አይነት ጎዶሎ ባህሪ የጠራ ነው እያለ አምላካችን አላህ سبحانه وتعالى ይናገራል። وجعلوا له من عباده جزءا ለአላህ سبحانه وتعالى እኮ ከሱ ዘንድ የሆኑ እኮ ቁራጭን እኮ ልጅን እኮ አደረጉለት አለ። إن الإنسان لكفور مبين የሰው ልጅ እኮ ምን ያክል የሆነ ጠማማ ፍጡር ሆነ እያለ አምላካችን አላህ سبحانه وتعالى ግልጽ ከሃዲ ሆነ እያለ ይናገራል ማለት ነው። እና ይህ ምንድን ነው? ይሄ ልጅን መያዝ መውለድ የሚባለው ነገር ለአላህ سبحانه وتعالى የሚገባው እንዳልሆነ በግልጽ ያስቀምጣል ማለት ነው። وأنه تعالى جد ربنا የጌታችን ክብር እኮ ላቀ እያለ ይናገራል። ما اتخذ صاحبة ولا ولدا ለአላህ سبحانه وتعالى ልጅንም ሚስትንም አልያዘም። وأنه كان يقول سفيهنا على الله شططا በአላህ سبحانه وتعالى ላይ እኮ ይሄ ቂሎች የሆኑ ሰዎች እኮ ወሰንን አለፉ፣ ውሸትን ይናገራሉ እያለ ይናገራል። ወሰንን ማለፍን አለፉ እያለ ይናገራል። እና በአላህ سبحانه وتعالى ላይ ወሰን ማለፍ ነው ይሄ። አላህ سبحانه وتعالى አራህማን ልጅን ያዘ ወለደ ያሉትን ሰዎች ምን ወለደ ያሉትን ሰዎች ምን ይላል? لقد جئتم شيئا إدا ከባድ መጥፎን ነገር በእርግጥ ቀጠፋችሁ ይላቸዋል። ቀጣፊዎች ናችሁ እናንተ፣ ይሄ ቅጥፈት ነው ይላል። በዚህ ንግግራቸው ደግሞ ምንድን ይላል? تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا። ከእርሱ ከንግግራቸው የተነሳ ሰማያት ሊቀደዱ፣ ምድር ልትሰነጠቅ፣ እንደዚሁም ደግሞ ጋራዎችም ደቀው ሊወድቁ ይቀርባሉ አለ። በምን ሲባል أن دعوا للرحمن ولدا ለአላህ سبحانه وتعالى ልጅን ስለሰጡ፣ ለአራህማን ለአዛኙ ጌታ አላህ سبحانه وتعالى ልጅን አለው ስላሉ ማለት ነው። وما ينبغي للرحمن أن يتخذ ولدا ለአላህ سبحانه وتعالى እኮ ልጅን መያዝ የሚገባው አይደለም እያለ ይናገራል። ምክንያቱም አላህ سبحانه وتعالى አንድና ብቸኛ የሆነ አምላክ ነው። በለዛም ነው አምላካችን ሱረቱል ኢኽላስ ላይ قل هو الله أحد አላህ አንድና ብቸኛ ነው። አላህ አንድ ነው። الله الصمد አላህ የሁሉ መጠጊያ ነው። لم يلد ولم يولد አልወለደም አልተወለደም። ولم يكن له كفوا أحد እርሱ አንድና ብቸኛ አምላክ ነው እያለ ይናገራል። አላህ سبحانه وتعالى በሱረቱል ኢስራ ምዕራፍ 17 ቁጥር 48 ላይ سبحانه وتعالى ጥራት ይገባው የዓለማቱ ጌታ አላህ سبحانه وتعالى عما يقولون ከሚሉት ነገር ከሚቀጥፉበት ነገር ጥራት ይገባው። علوا كبيرا ከፍ ያለ የላቀ ያለ ልቅና ላቀ እያለ አምላካችን አላህ سبحانه وتعالى ይናገራል። እና ለአምላክ የሚገባው ነገር አይደለም። ክርስቲያኖች በአምላክ ላይ ድንበር አልፈዋል። ለምሳሌ እንደምትመለከቱት የሰው ልጅ ሆይ የአንዲትና ሴት ሁለት ልጅ ሴቶች ነበሩ። በግብጽ ማመነዘሩ፣ በኮረዳታቸው ማመነዘሩ፣ በዚያን ጡቶቻቸው ምናምን ምናምን ብሎ ከዛ በኋላ أستغفر الله العظيم እና ምንድነው እዚህ ጋር እንደምንመለከተው ኦሆሊባ እና ኦሆላ የሚባሉ ሁለት ሚስቶች ነበሩት ብሎ አሁን እዚህ ጋር ምሳሌ አነጋገር ነው ትላላችሁ ክርስቲያኖች። ግን ለአምላክ የሚገባው ራሱ ምሳሌ አይደለም። ምሳሌ እንኳን ብትናገሩ ወደ ታች ስታነቡት በጣም ዘግናኝ የሆኑ ነገራቶች አሉት። ግን ይሄ የምሳሌው እንኳ ቢሆን ለአምላክ የሚገባው ሚስት አለው ልጅ አለው ምናምን እያላቸው እዛ ላይ ደግሞ አመነዘሩብኝ ሄዱብኝ ምናምን የሚል ነገር ለአምላክ የሚገባው ምሳሌ ራሱ አይደለም ነው። እዚህ ጋርም እንደምትከተሉት ትንቢተ ኢሳያስ ላይ ፈጣሪሽ ባልሽ ነው ይላል። ፈጣሪ ባል ተብሎ ይጠራል ማለት ነው። ስሙም የሰራዊት ጌታ እግዚአብሔር ነው እያለ ይናገራል እና ፈጣሪ ባል እስከ መባል ድረስ የደረሰበት ሁኔታ አለ። እዚህ ጋር እንደምትመለከቱት በአዳም ላይ ያለው መልክ ሁሉ በአብ በወልድ በመንፈስ ቅዱስ ላይ አለ እያለ ይናገራል። በአዳም ላይ ያለው በአብና በወልድ ማነው? እሺ በወልድ ይሁን እሺ፣ በአብ ላይ አለ ማለት ምን ማለት ነው? ክርስቲያኖች ደግሞ ሁሉም ነገር ነው ያለ የተባለው። ሁሉም ነገር እዚህ ጋር እንደምታነቡት ጆሮችም፣ አይኖችም ቢሆኑ አፍንጫም፣ ከንፈርም፣ እንደዚሁ እጆችና እግሮችም ብቶችም ቢሆኑ ለአብና ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው፣ ሙሉ አካል አላቸው እያለ ይናገራል። ይህንን ደግሞ ሃይማኖታቸው የቀና 318ቱ ሊቃውንት አባቶቻችን እንደተናገሩ ለእግዚአብሔር ዓይን፣ ጆሮ፣ እጆችና እግሮች ሌሎችም የቀሩት አካላት እንዳሉት እናምናለን። ሌሎችም የቀሩት አካላት ሲባል እንግዲህ እናንተ ድረሱበት ማለት ነው። ስለዚህ ይሄ ከባድ የሆነ ቅጥፈት ነው። አምላክ አላህ ሱብሓነሁ ወተዓላ ለዛ ነው እንትን ይሄ ምንድን ነው የሚባለው ባሮቼ ሰደቡኝ እያለ ይናገራል። ወሸተመኒ ኢብን አደም፣ የአደም ልጆች እኮ ሸተመኒ ያኔ ሰደቡኝ እያለ ይናገራል። ስድቡ ምንድን ነው ሲባል ፈቀውሉሁ ሊ ወለዱን፣ ለአላህ ሱብሓነሁ ወተዓላ ልጅ አለው በማለታቸው። ሱብሓኒ ጥራት ይገባኝ አን አተኺዘ ሷሒበተ ወላ ወለዳ፣ ልጅ ሚስት መያዝ ለእኔ የሚገባኝ አይደለም፣ ተገቢ አይደለም እያለ ይናገራል። እና ልጅ መያዝ ለአምላክ የሚገባው አይደለም። እዚህ ጋርም እንደምትመለከቱ ኢየሱስ ክርስቶስ አወላለዱ ስንመለከት የኢየሱስ ክርስቶስ ልደት እንዲህ ነበር አለ። ከእናቱ ማርያም ከዮሴፍ በታጨች ጊዜ ከመንፈስ ቅዱስ ጸንሳ ተገኘች ነው የሚለው። ከመንፈስ ቅዱስ ጸንሳ ተገኘች። መንፈስ ቅዱስ እንደ ክርስቲያን ወገኖች እንደሚያምኑት ከስላሴዎቹ አንዱ አካል ነው ተብሎ የሚታመነው ከመንፈስ ቅዱስ ጸንሳ ተገኘች። ለምሳሌ አበበ ከከበቡ ጸንሳ፣ ከበቡ ከአበበ ጸንሳ ተገኘች ከተባለ እንግዲህ ግልጽ ነው፣ ጸንሳ ተገኘች። እንግዲህ ማርያም ከመንፈስ ቅዱስ ጸንሳ ተገኘች ሲባል ምን ማለት ነው? ክርስቲያኖች ይህንን እንድታስረዱን እንፈልጋለን። ሌላው ገላትያ ላይ ነገር ግን ዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። እዚህ ጋር እግዚአብሔር ከሴት የተወለደውን ሲል ከማርያም ወለደ ማለት ምን ማለት ነው ነው? አሁን ይሄ ለአምላክ ድንበር ማለፍ አይሆንም ወይ ክርስቲያኖች? ከአንተ ጋርም ቀድሞ በኃይል ቀኝ በቅዱሳን ብርሃን አጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል። እንግዲህ ክርስቲያኖች ይሄ ኢየሱስ ክርስቶስ ነው ካላችሁ ከሆድ ወለድኩ ሲል ምን ማለት ነው? እግዚአብሔር ሆድ አለው? ከሆድ ወለድኩ ሲል ምን ማለት ነው የሚለውን ነገር በአምላክ ላይ ምን ያክል ድንበር እንደምታልፉ እንድትመልሱልን እንፈልጋለን። ትእዛዙ እናገራለሁ፣ እግዚአብሔር አለኝ አንተ ልጅ ነህ እኔ ዛሬ ወለድኩ አለ። ወለድኩ ሲልስ ምን ማለት ነው? እንግዲህ ኢየሱስ ክርስቶስ ተወልዷን በብሉይ ኪዳን ተብሎ ዛሬ ወለድኩ ሲል፣ ዛሬ የሚለው በነገራችን ላይ ጊዜን ያሳያል። ዛሬ ወለድኩ ሲል ዛሬ የተወለደን ነገር ነው የሚያሳየው። ግን ከጊዜ በኋላ የመጣ እንደሆነና እንደዚሁም ደግሞ ወለድኩ ሲል እንዴት ነው የወለደው የሚለውን ነገር ብትመልሱልን በጣም ደስ ይለኛል። ሌላው ደግሞ ትንቢተ ሆሴዕ ምዕራፍ 2 ቁጥር 18 ላይ በዚያን ቀን ባሌ ብለሽ ትጠሪኛለሽ ይላል እግዚአብሔር እንጂ ዳግመኛ በአሌ ብለሽ አትጠሪኝም ይላል እግዚአብሔር ይላል። እና ስለዚህ ባሌ ብላ እንድትጠራው ማድረጉ ምሳሌ አነጋገር ነው እንኳን ብትሉ ይሄ ለአምላክ ይገባል ነው? ይህንንም ጥያቄ እንድትመልሱልን እንፈልጋለን። አላህ ሱብሓነሁ ወተዓላ በተከበረው ቃሉ يا أهل الكتاب እናንተ የመጽሐፉ ሰዎች لا تغلوا في دينكم በሃይማኖታችሁ ወሰን አትለፉ፣ ولا تقولوا على الله إلا الحق በአላህ ላይ እውነትን እንጂ አትናገሩ። إنما المسيح عيسى ابن مريم የመርየም ልጅ ዒሳ እኮ رسول الله የአላህ መልእክተኛ ነው። وكلمته ألقاها إلى مريم ወደ መርየም የጣላቱም የሁን ከሁን በሚለው ቃሉ የፈጠረው ነው አለ። وروح منه ከፈጠራቸው ፍጥረታቶች ከሩህም አንዱ ነው። فآمنوا بالله በአላህ እመኑ፣ ورسوله በመልእክተኛም፣ ولا تقولوا ثلاثة ሶስት ናቸው አትበሉ። انتهوا خيرا لكم ለእናንተ የተሻለውና ተከልከሉ ከዚህ ነገር ንግግራቸው። إنما الله إله واحد አምላክ አንድ አምላክ ብቻ ነው። سبحانه أن يكون له ولد ለአላህ ሱብሓነሁ ወተዓላ ልጅ ከመኖር የጠራ ነው እያለ ይናገራል። له ما في السماوات وما في الأرض በሰማያትና በምድር ያለው በአጠቃላይ የእርሱ ነው። وكفى بالله وكيلا መመኪያም ባላህ በቃ እያለ ይናገራል። እና ለአምላክ ልጅ አታስቀምጡለት። لن يستنكف المسيح أن يكون عبدا لله ለአላህ ሱብሓነሁ ወተዓላ ባሪያ ከመሆን ኢየሱስ አይጸየፍም። ولا الملائكة المقربون እነሱ የቅርብ መላኢካዎችም እንኳ ቢሆኑ እንደዚሁ ባሪያ የአላህ ሱብሓነሁ ወተዓላ ባሪያዎች ከመሆን አይጸየፉም። ኢየሱስ ክርስቶስ ባሪያ ነው። إن الله ربي وربكم فاعبدوه ብሎናል። እነ ጌታ የጌታቸው ነው፣ አላህ ሱብሓነሁ ወተዓላ ጌታ የጌታቸው ነውና ስለዚህ አምልኩት። هذا صراط مستقيم ቀጥተኛው መንገድ ነው ብሎ ነው ያስተማረው። فلما أحس عيسى منهم الكفر ኢሳ ኩፍርን ወይም ክህደትም ከነሱ በተሰማው ጊዜ قال من أنصاري إلى الله ወደ አላህ ረዳቴ ማን ነው ሲል قال الحواريون ሐዋርያቶቹ ምን አሉ? نحن أنصار الله እኛ የአላህ ረዳቶች ነን። آمنا بالله በአላህ አምነን واشهد بأنا مسلمون እኛ ሙስሊሞች መሆናችንን መስክር ነው ያሉት። ስለዚህ ሐዋርያትም ሆነ ኢየሱስ ክርስቶስ ሙስሊሞች የነበሩ አንዱን አምላክ በብቸኝነት ሲገዙ የነበሩ የአላህ ባሮች እንጂ አምላክ የተወለደበት ቀን አይደለም። ክርስቲያኖች የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ይላሉ? لا تطروني كما أطرت النصارى ابن مريم፣ أطرت النصارى ابن مريم፣ የመርየም ልጅ አልመሲህ ከፍ ከፍ እንዳደረጉት እኔን ከፍ ከፍ አታድርጉኝ። فإنما أنا عبده፣ እኔ እኮ የአላህ ስብሐነ ወተዓላ ባሪያ ነኝ አሉ የአላህ መልእክተኛ። فقولوا عبد الله፣ የአላህ ባሪያ በሉኝ፣ ورسوله መልእክተኛው በሉኝ እንጂ ከፍ ከፍ እንዳታደርጉ ብላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ምክንያቱም ይሄ ቅጥፈት ስለሆነ እና ክርስቲያኖች Bible ከተበረዘበት አንዱ የምንለው ይሄ ነው። ለአምላክ ልጅ ሰጥቶታል፣ ሚስት ሰጥቶታል። ይሄ ከባድ የሆነ ቅጥፈት ነው። ለዛ ምን አምላካችን አለ በሱረቱል በቀራ ምዕራፍ ቁጥር 42 ላይ ولا تلبسوا الحق بالباطل وتكتموا الحق وأنتم تعلمون፣ እውነቱን በውሸት አትቀላቅሉ አለ። እናንተ የምታውቁ ስትሆኑ እውነትን አትደብቁ። ስለዚህ ከእውነት ጋር ተጋፈጡ። አላህ ስብሐነ ወተዓላ የሚለን أفتطمعون أن يؤمنوا لكم፣ ለእናንተ እንዳምኑላችሁ እንዴት እንዳምኑላችሁ አይሁዶች ትፈልጋላችሁ? وقد كان فريق منهم፣ ከነሱ ከፊሎቹ እኮ يسمعون كلام الله፣ የአላህን ንግግር ይሰሙና ثم يحرفونه፣ ከዛ በኋላ ይበርዙት ነበር። من بعد ما عقلوه፣ ከአወቁት በኋላ፣ እውነቱን ካወቁ በኋላ ይበርዙት ነበር። وهم يعلمون፣ እነሱ እያወቁ ማለት ነው። يعني من بعد ما عقلوه፣ يعني እንትን ይሄ አውቀው እውነት መሆኑን ተረድተው ከዛ በኋላ ምን ያደርጉታል? ይለውጡታል እያለ ይናገራል አምላካችን አላህ ሱብሓነሁ ወተዓላ። በዚህም በሌላም አንቀጽ አምላካችን አላህ ሱረቱ በቀራ ከዚህ 79ኛው አንቀጽ ላይ فويل للذين፣ ለነዛ ወዮላቸው ይላል። يكتبون الكتاب፣ መጽሐፍን የሚጽፉ፣ بأيديهم፣ በእጆቻቸው፣ ثم يقولون፣ ከዛ በኋላ የሚሉ፣ هذا من عند الله፣ ይሄ ከአላህ ነው የሚሉ፣ ليشتروا به ثمنا قليلا፣ ትንሽ ዋጋ ሊገዙ ፈልገው ማለት ነው። فويل لهم مما كتبت أيديهم፣ ከእጆቻቸው ከጻፉት ነገር ወዮላቸው። وويل لهم مما يكسبون፣ ካደረጉት ከሚሰሩት ኃጢአት ወዮላቸው እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል ማለት። ስለዚህ ይሄ ከባድ የሆነ ቅጥፈት ስለሆነ ወደ አንዱ አምላክ ተመልሳችሁ አንዱን አምላክ በብቸኝነት እንድትገዙና ከጣዖት አምልኮ እንድትወጡ ጥሪያችን ነው። ይሄ የሌለን ነገር ነው የምታመልኩት። አሁን ላይ ይሄ የምታከብሩት ራሱ Bible ራሱ አያውቀውም። ሁለተኛ ደግሞ Bible ድንበር አልፏል። ስለዚህ አንዱን አምላክ እንድትገዙ ጥሪ እናቀርባለን። ስለነበረን ቆይታ አመሰግናለሁ። አላህ ያሕፈዝኩም። ሰላም።